السلام عليكم ورحمة الله وبركاته። ውድ የተከበራችሁ የምርቃን YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር الحمد لله ሁሉም ሰላም ነው። ዛሬ በእኛ ቤት ለጸጉራችን የሚሆን ነገር ላሳያችሁ ነው የመጣው። ያው እንደምታውቁት ከእናንተ የሚደበቅ አንድም ነገር የለም። ዛሬ ለጸጉራችን የምንጠቀመውን ላሳያችሁ ነው የመጣው፣ ከኛ ቤት ማለት ነው። ለእናንተ ሊመቻችሁ ይችላል ኢንሻአላህ ሞክሩት። ይሄ ከኛ ቤት ሁላችንም የምንጠቀመው ነው። አሰሪዎችም እኔም ምናምን አብረን ነው የምንጠቀመው፣ ችግር የለብንም በዚህ ቤት እንደዛ የምንጠቀመው ነው። ይሄ ላሳያችሁ ነው የመጣው ዛሬ ውዶች። ስወዳችሁ like፣ share፣ subscribe አድርጉኝ። እሺ ይሄና ነው ለጸጉር የሚሆን ሄና። ይሄ እንደምታዩት ዘይት ነው ኮከን። ይሄኛውም እንደምታዩት ዘይት ነው። ይሄ ደግሞ እንደ ቅባት ነው የምንጠቀመው። ይሄ ማለት ነው ይታያል ኢንሻአላህ። እንደ ቅባት ነው የምንጠቀመው ብዙውን ጊዜ ስናበጥር ምናምን ማለት ነው። እኔ እንኳን ብዙም ባልጠቀመው ልጆች ናቸው የሚጠቀሙት። ብቻ ቆንጆ ነው ፀጉራቸው ማሻአላ ያምራል። ያኔ ይሄኛው ዘይት ዘይቱን ነው፣ አይዲ ዘይት ዘይቱን፣ ያኔ ዘይት ዘይቱን አይዲያ ነው። አይዲ ዘይት ዘይቱን ነው። በጣም ቆንጆ ነው ብታዩት ደስ ይላል። እሺ ከየትኛው ልጀምር? እና ይሄኛውን ታጥበን ለግማሽ ሰዓት ማለት ተቀብተን ከመታጠባችን በፊት ሁሉንም ለግማሽ ሰዓት እናቆየዋለን። ከኛ ቤት በእኛ ቤት እንደዚህ ነው ደንቡ። ግን ማታ ስንተኛ ተቀብተን ብንተኛ ጠዋት ስንነሳ ብንታጠበው አሪፍ ነው። እኔ እንደዛ ነው የማደርግ። ግን እነሱ ብዙ ጊዜ የሚጠቀሙት ለግማሽ ሰዓት ተቀብተው ወዲያውኑ መታጠብ ነው። ይህንንም እንደዛው ሁሉንም ይህን ይመስላል። አጠቃቀሙ ከፈለጋችሁ ማየት ፀጉራችን እንደዚህ ያማረ የፈካ እንዲሆን ከፈለጋችሁ ይሄን ተጠቀሙ። ይሄን ነገሩ ሳታበዙ ከተቀባችሁ ትንሽ አለመታጠብም ይቻላል። ያኔ በስ ብዙ ከሆነ ሽታው ትንሽ ጋውያ ነው፣ ጠንከር ያለ ነው፣ ይደብራል። ግን ትንሽ ከሆነ ምንም ችግር የለበትም። ይሄኛውም እንደዛው ነው። ይሄኛው እንኳን ሽታው ቆንጆ ነው። ተቀብታችሁ ብተውት ራሱ ባትታጠቡት አሪፍ ነው። ይሄ ቢያንስ በሳምንት ከሁሉም ከመርጣችሁ ከዚህ ሁሉ በሳምንት አንድ ቀን ሁለት ቀን ምናምን ብትጠቀሙ ፀጉራችሁ በጣም ያማረ ይሆናል። በዛ ላይ የሀገሩ ሙቀት ስለሆነ ገላችሁን በየቀኑ ስለምትታጠቡ ይሄን ተቀብታችሁ ብትታጠቡት የበለጠ ያማረ ነው የሚሆን ፀጉራችሁ ማለት ነው። ይሄን ነው ደግሞ ይሄን ይመስላል። ቆይ ላሳያችሁ። አሁን ራሱ ስታዩት ቀይ ነው እንኳን ተቀብታችሁት ፀጉራችሁ ያማረ እንዲሆን ከፈለጋችሁ ይሄንን የመሰለ ይሄን ተጠቀሙ። አጠቃቀሙን ደግሞ ቆይ አሳያችኋለሁ። ይሄን ይመስላል። ሽታው ደስ ይላል። እኔ እወዳለሁ ይሄን ለምን እንደው አላውቅም። ለፀጉሬ እጄ መጨረሻ አልወድም። ይሄ ሄና ዶቄቱ ነው ማለት ነው። የተዘጋጀ ሱቅ ነው የተገዛ። ሴትዮ ናት የገዛችው፣ ግን እኔ መጠቀም እችላለሁ። ኋላስ ቪዲዮ እንዳይረዝምባችሁ። ለማንኛውም ይሄን ይመስላል ዘይታችን። ስንት አይነት ነው? 1 2 3 4 5 ከይሄኛው ጋር ስድስት አይነት መርጣችሁ ተጠቀሙ። ሁሉም ብትቀቡት ችግር የለውም። ተቀቡ፣ ታጠቡ። ይሄናውን ቢያንስ በወር አንዴ ብትጠቀሙ አሪፍ ነው። በወር አንዴ ተጠቅማችሁ ሻምፖ የዚህን አይነት የራሱ አለ፣ ግን አላመጣሁትም አሁን መታጠቢያውን ይቅርታ። በወር አንዴ ብትጠቀሙ ይሄን አሪፍ ነው። ተጠቅማችሁ ፀጉራችሁ ላዛ ለሆነ፣ ፀጉራችሁ ትንሽ እንትን ላለ ግን ኩርችች ነው የሚባል የሆነ በዛ ላለ ፀጉር አይመረጥም። አሻን የበለጠ ያበዛል። ይሄን ነው ግን ፀጉራችሁ ላዛ ለሆነና ፀጉራችሁ ስስ ለሆነ ይሄን ብትጠቀሙ የበለጠ ይበዛላችኋል፣ ያሳድግላችኋል። እና እንደዛ ካደረጋችሁ በኋላ ቢያንስ በወር በ2 ሳምንት አንዴ ፀጉራችሁን ብትተኮሱት አሪፍ ነው፣ ሳይበዛ አይዲ ማለት ነው። ተኩስ በጣም ያልበዛ ተኩስ፣ ቀለል ያለ ተኩስ፣ ዝም ብሎ ተኩስ ቤቱ አይነት ሳይሆን ቤት ውስጥ የምትጠቀሙ ስትሸዋር አለ አይደለ? ጫፍ ጫፉ በደንብ እንዲበጠራችሁ በማበጠሪያ፣ ብዙ ተኩስ አይመረጥም። ለማንኛውም ይሄን ይመስላል። ወዳችኋለሁ። አሁን ደግሞ ሳወካው አሳያችኋለሁ። ይሄን ነው እሺ። ስወዳችሁ like፣ share፣ subscribe አድርጉኝ። እሺ ውዶች፣ አሁን ይሄን ነው ላቦካ ነው። እሺ ይሄን ነው ላቦካ ነው። የሚያስፈልጉ ነገሮች አዋዴ፣ ይሄ ሚስማር ነው የምንለው በእኛ ሚስማር እዚህ አዋዴ ነው የምንለው። የተፈጨ ቢሆን አሪፍ ነው። بس አሁን እኛ የተፈጨ ስለሌለን ይሄንን አድርጌዋለሁ ዝም ብዬ ያልተፈጨውን ማለት ነው። ይታያል ሚስማር ይሄን በራዳችን ውስጥ እናደርጋለን። የተዘጋጀ በራዳለን። ከዛ ደግሞ ሻሂ ልብቱን ቢሆንም ችግር የለውም። ይሄ ሻሂ ማለት ነው። ሬድ ይላል ይታያል። አይዋ ይሄንን ማለት ነው። ይሄ ልብቱን እኔ ግን ይሄኛውን ስለማልፈልገው ይሄኛውን ማድረግ ነው የምፈልግ፣ ብትኑን ማለት ነው። ይሄ ብትኑ ሻሂ ነው። ኢንሻአላህ ይታያል። የብትኑ ሻሂ ነው የተዘጋጀው። በራዳችን ውስጥ እናደርጋለን። ይህንን ይመስላል አድርገናል። ከዛ ቀጣይ ምን እንደምናደርግ የፈላ ውሃ አዘጋጅቻለሁ። ያላ ብስሚላህ። የፈላ ውሃ ሳይበዛ እናደርጋለን ማለት ነው። ይበቃኛል፣ ለእኔ ብቻ ስለሆነ የምፈልገው። አሁን ይህን የፈላ ውሃ አድርገን አዘጋጅተናል። ትንሽ ክድን አድርገን እናቆየዋለን ማለት ነው። ቢያንስ ለ5 ደቂቃ። ይሄ ሻሂና አዋዲው ነው። አዋዲ ያደረግነው ለሽታው ነው። ይሄ ምስማሩ ማለት ነው። ለሽታው በጣም ቆንጆ ነው። ይሄናውን እንትን አይለውም፣ ያጠፋዋል። ሌሎች ብዙ ያደርጉበታል። ሌሙን ከሂናው ጋራ ዘይት ዘይቱን፣ ዘባዲ ምናምን። بس እኔ ይሄኛውን ብቻ ነው ማድረግ የምፈልግ። خلاص ግጥም አድርገን እናቆያትና ለ5 ደቂቃ ማለት ነው። ትንሽ በረድ እስከሚል ለ5 ደቂቃ ገጥመን እናቆያለን። እዛ ሂናችን እናደርጋለን ማለት ነው። ሳህናችን ላይ ሳህን አዘጋጅተናል። ሂናችን ለምናቦካበት የተወሰነ ብዙም ሳይበዛ ነው የምፈልግ። አንድ፣ ሁለት ይበቃል። ይሄ ማዕት ነው ሲቦካ ይበዛል። እሺ ትንሽ ጨምርበት ጨምር ያለው ይሄን ይመስላል። ሂናዬ እያቦካው ነው። ቆይ ትንሽ በቃ ስጀምር እመጣለሁ። 5 ደቂቃ መቆየት አለበት። ውሃው ትንሽ መብረድ አለበት ማለት ያደረኩት ሻሂው እናንት ነው። እሺ ውዶች፣ አሁን ሻሂያችን جاهز ነው። خلاص ላቦካ ነው። እሺ ይኸው ማጥለያ አድርገንበታል። አሸን ቅድም ያያችሁት ሻሂ እንዳለ እንዳይገባ እንደዚህ አድርገን አጥለነዋል። ይታያል ኢንሻአላህ። ቆይ ካነሰ በኋላ ደግሞ አይተን እናደርግበታለን። ጀርቡት እሺ፣ ተቀቡ። ይሄን ወላሂ ቆንጆ ነው። ምንጅድ ያ ሰው እንደ ምርጫው ነው። በነገራችን ላይ ብቻ እኔ ደስ ይለኛል። ለምን እንደው አላውቅም። ለፀጉር በጣም ተስማሚ ነው ብታዩት። ውሃ ትንሽ ያስፈልገዋል ማለት ሻሂ ቅድም ከሰራ ነው። ይታያል አይደል? እኔ እንዲታያችሁ እያልኩ ነው። እንደውም ይዤ ሞባይል እየቀረጹ መስራትም ወድ ለዛ ነው በደንብ እንዲታይ። አሁን ትንሽ ውሃ ያስፈልገዋል። ውሃ ሳይሆን ሻሂ ቅድም ካዘጋጀ ነው። መታጠቡ ነው ትንሽ የሚያደክም፣ ግን ደግሞ ምንም አይደለም። እየወደዱ ተለያየድን ግን እያበጠርኩም ቢሆን በተለይ ለረጅም ፀጉር ትንሽ ያስቸግራል መታጠቡ። ና ሄድ አልሄድም ይሄን ነው ግን በኋላ ሲደርቅ ይሄዳል። ሲደርቅ ስታበጥሩት የግድ ከውሃው ጋር ናሄድ አትሄድ፣ ወገባችሁን አትቁመጡ። ሲደርቅ ስታበጥሩት በራሱ ጊዜ ይሄዳል። እኔ ብዙ ጊዜ እንደዛ ለማድረግ ሲታጠብ ይሄና በደንብ የሚያስቸግረው ነገር ሲታጠብ ቶሎ አይሄድም። በጣም ጊዜ ይፈጃል፣ ያደክማልም ደግሞ ውሸት ምን ያደርጋል፣ ግን ደግሞ ደስ ይላል። ውጤቱ ደስ ይላል። ፀጉርሽ ያማረ ምናምን ሲሆን አሁን በዚህ መልኩ ተዘጋጅቷል። ይህን ይመስላል ውዶችዬ። አሁን ትንሽ ከድኜ ተወውና ለአንድ 10 ደቂቃ ከዛ በኋላ እቀባለሁ ማለት ነው። ማንኛውም እጄን እንዳይነካው ጇንቲ ስላለበሱ አሁን በሁለት ይዤ በደንብ አደበላልቀዋለሁ። ትንሽ መደበላለቅ ይፈልጋል በደንብ። ዱቄት እንትን ማለት አለበት። ውፍረቱ ምናምን አሁን ቆንጆ ነው። ወፍራም ቀጭንም አይባልም። እንደዚህ ቢሆን ይመረጣል። በጣም ቀጠን ካለ እየወረደ ልክ እንደ ሀገራችን ቅቤ ልብሳችን ሁሉ ነው የሚያበለሻሸው። ግን ወፈር ካለ አሪፍ ነው። ያኔ አይወርድም፣ ልብስም አያበላሽም። እንደዛ ስትቀቡ ደግሞ እስከ በተለይ እኛ ሻርፕ ብዙን ጊዜ ስለምንጠቀም የግንባራችን ፀጉር በጣም ወደ ውስጥ ይገባል እና እናንተ ስትቀቡ እስከ ግንባራችሁ ድረስ ተቀቡት፣ ችግር የለውም። ስትታጠቡት ውዶ ስታደርጉት ለትንሽ ጊዜ ቀይ ይሆናል፣ ወዲያውኑ እንትን እንዳላችሁ ግንባራችሁ ማለት ነው። ግን ውዶ ስናደርግ ስንታጠብ ምናምን ስለሚሄድ ምንም አይደለም። እስከ ግንባራችሁ ያኔ ፀጉራችሁን ገባ አድርጋችሁ ወደዚህ ወጣ አድርጋችሁ ብትቀቡት ፀጉራችሁ ወደ ውስጥ አይገባም፣ ወደ ውስጥ አይሄድም። እኔ እንደዛ ነው የምጠቀም እና ፀጉሬ አልሐምዱሊላህ ብታዩት ቆንጆ ነው፣ ወደ ውስጥ አልሄድም። እንደ ብዙ ሻርፕ እንደመጠቀሜ እንደምታውቁት ስራ ቦታ ወደ ውስጥ አልሄድም። የብዙዎቻችን ፀጉር ወደ ውስጥ የገባ ነው፣ ምክንያቱም ሻርፑ ሙቀቱ ምናምን። ግን ይሄና ስትጠቀሙ እስከ ጫፍ ድረስ እስከዚህ ብትቀቡት ግድ ፊቴ ቀይ ይሆንብኛል ምናምን ብላችሁ አትተውት፣ ችግር የለውም። ቀይ ቢሆንም ወደ ውስጥ አድርጎ ምናምን ይሄዳል። እኔ እንደዛ ነው ይሆናል። ቀይ ግን ወደ ውስጥ አድርግ ይሄዳል። በሳሙና ስታጠቡት ምናምን ይለቃል። ፊታችሁ ላይ ትንሽ ወጣ ያለው ማለት ነው። ማውማር ራሱ ከፊታችሁ። ለማንኛውም ውዶች እወዳችኋለሁ። ይህንን ይመስላል። Like፣ share፣ subscribe አድርጉኝ። እወዳችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።